ሰላም እንደምን አላችሁ የሀገሬ ልጆች፣ እንደምን ሰነበታችሁ? ዛሬ ጥላ ወጊ በመባል የሚታወቀውን ሰውን ለመግደል ወይንም ለማጥፋት የሚላከውን የአስማት ወይንም የመተት አይነት እንዴት ልንከላከለው እንደምንችል ወይንም እንዴት ራሳችንን ከዚህ የአጋንንት ተግባር ራሳችንን እንዴት መጠበቅ እንደምንችል እነግራችኋለሁ። ከዛ በፊት ግን ጥላ ወጊ ምንድን ነው? እንዴትስ በማንስ ሊላክብን ይችላል? የሚለውን ማየት ያስፈልጋል። ጥላ ወጊ የሚባለው እንግዲህ አንድ አጋንንትን የሚስብ ሰው በተለያዩ የአጋንንታዊ ስም ድግግሞሽ አጋንንቱን ከሳበው በኋላ ኢላማ ወደ ተደረገው ሰው በመላክ እንዲሞት የሚደረግበት መንገድ ነው። ይህም የሚደረገው በተለያዩ መንገዶች ሲሆን በብዛት ግን ለዚህ ዓላማ በተደገመበት ጦር ወይንም አንካሴ የሟችን ጥላ በመውጋት በዚህ ክፉ ተግባር እንዲሞት ይደረጋል። ስለ ጥላ ወጊ ሀሳቡን እንድትረዱት ያህል ይህን በአጭሩ ከነገርኳችሁ በዚህ ክፉ ነገር እንዳትጠቁ ምን ማድረግ እንዳለባችሁ እነግራችኋለሁ። የመጀመሪያው መከላከያው መንገድ በየእምነታችሁ በጸሎት የበረታችሁ መሆን ነው። ሁለተኛው ከተለያዩ እጽዋቶች የሚዘጋጁ የአጋንንት መጠበቂያዎችን መያዝ፣ ለምሳሌ እንደ ሎሚ ተቀጽላ፣ እንደ ስረ ብዙ ስር የመሳሰሉትን ሰፍታችሁ በኪሳችሁ በመያዝ ራሳችሁን እንዲሁም ቤተሰቦቻችሁን ከዚህ ክፉ ነገር መጠበቅ ትችላላችሁ።